ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
السلام عليكم ورحمة الله وبركاته. الحمد لله القائل: وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم. حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. والصلاة والسلام على نبينا محمد القائل: إن الله تجاوز عن أمتي ما حدثت به أنفسها ما لم تعمل أو تتكلم، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم القيامة. وبعد، ይህ የዕለተ እሁድ ዙልቃዕዳ 23 1439 የተለያዩ ጉዳዮችን የምንዳስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ የምንዳሰው እጅግ በጣም ብዙ ሰዎችን እያስቸገረና እየፈተነ ስላለው የዊስዋስ የሸይጣን ጉትጎታና ኢማናቸው ላይ ዲናቸው ላይ የተለያዩ አሕካሞችና ህግጋቶች ላይ ጥርጣሬ በመፍጠር ዲናቸው ላይ ትልቅ ፈተና እያደረሰባቸው ስላለው የዊስዋስ በርካታ ሰዎች ችግር መንስኤው፣ የሚያስከትላቸው ችግሮችና መፍትሄዎቹ ይሆናል። እነሆ ያለንባት ምድር ዱንያ በፈተና የተሞላች ናት። ፈተናዎችም አይነታቸው ብዙ ነው። ዱንያ ላይ እስካሉ የሰው ልጆች ከጠላታቸው ሸይጣን ጋር በጂሃድና በትግል ነው የሚያሳልፉት። የሰው ልጆች ከሸይጣን ጋር የሚያደርጉት ትግል ሜዳው ልብ ነው። በዚህ ትግል የሰው ልጅ በኢማኑ በአላህ ፈቃድ ካሸነፈ ከልቡ ሸይጣንን ማባረር ይችላል። ኢማኑ ደካማ ሆኖ ወደ ጌታው መጠጋትን ትቶ በሸይጣን የተሸነፈ እንደሆነ ልቡን ሸይጣን ይቆጣጠረዋል፣ የፈለገውን ሁሉም ያደርጋል። እነሆ ኢማን ላይ፣ ዲን ላይ፣ የዲን ህግጋት ላይ በወስዋስ መፈተን ጥቂት ማይባሉ ሰዎች የተጠቁበት ትልቅ ፈተና ነው። ሸይጣን ብዙ ሰዎችን ሀዘን ላይ የሚጥልበትና ዲናቸውን የሚያበላሽበት ህይወታቸው ላይ ሰላም እንዲያጡ የሚያደርግበትን መንገድ ነው። በዚህም የመጣ ጥቂት ማይባሉ ሰዎች ዒባዳን መጥላት ጀምረዋል። መኖር ሰልችቷቸዋል። ከቤተሰብ ተለይተዋል። ለመንፈስ ጭንቀትና ለአካላዊ ጉዳት ሁሉ ዳርጓቸዋል። በርካቶች አንድን ሶላት በየቀኑ ደጋግመው ይሰግዳሉ። ቤተሰቦቻቸው በስርዓቱና በማዕረግ ድረዋቸው ሲያበቁ ኒካህ የለኝም ኒካህ ወርዷል እያሉ በጥርጣሬ ይኖራሉ። በየጊዜው ከተለያዩ አካባቢዎች እየደወሉ ከፍሬያለሁ፣ ከእስላም ወጥቻለሁ እያሉ ችግራቸውና ፈተናቸውን የሚናገሩ ሰዎች በዝተዋል። እንዲህ አይነት ሁኔታዎች በመብዛታቸው ይሄን ጉዳይ መዳሰስ የግድና አስፈላጊ ይሆናል። ሳይከፍሩ ከፍሬያለሁ የሚሉ፣ ኒካሃቸው ሳይወርድ ጋብቻ ይፈርሷል የሚሉ፣ ለዲናቸው ፍቅር እያላቸው ዲናቸውን እንዳጡ ተሰምቷቸው የሚያለቅሱ ሰዎች በዝተዋል። እነሆ ከላይ እንደተጠቀሰው ዱንያ ላይ እስካሉ ድረስ ፈተና አይቀርም። የፈተናው አይነት ብዙ ነው። የሰው ልጅ ትልቁ መፈተኛ ሸይጣን። ሸይጣን ሰውን ከሚፈትንበት መንገድ አንዱና ትልቁ ወስዋስ ነው። የሰው ልጆችን መጎትጎት ነው። ልባቸውን ለመቆጣጠር መሞከር ነው። በተለያየ መልኩ ጎትጉቶ ከአላህ መንገድ አውጥቶ ወንጀል ላይ ጥሎ ከአላህ ርቀው ማየት ነው የሚፈልገው። ውዱእ እያደረጉ ያጠቡትን ሰውነታቸውን አላጠብኩም እንዲሉ፣ ካጠናቀቁና ከጨረሱ በኋላም ድጋሜ እንደ አዲስ እንዲያደርጉ ኢላ ገይር ዛሊክ እያደረገ ቢድዓ ውስጥ የሚያስገባቸው ሶላተል ጀማዓን የሚያሳልፍባቸው፣ በዚህም ብዙ ኸይር የሚያጡ ሰዎች አሉ። በ4ና በ5 ደቂቃ ሊያልቅ የሚችልን እስትንጃ እና ውዱእ አንድ ሰዓት እንዲወስድባቸው የሚያደርግ፣ በ1 ሊትር ውሃ የሚጠናቀቀውን አንድ ባልዲ ውሃ እንዲያፈሱ የሚያደርጋቸው ብዙ ሰዎች አሉ። ሶላቱም ላይ ይሄው ነው። ነይተው ሶላት ውስጥ ገብተው ሳለ አልነየትከም ነበር ብለው ፋቲሓ ከጀመሩ በኋላ እንደገና ተክቢረተል ኢሕራም እንዲያደርጉ እንዲሐርሙ፣ ፋቲሓን ቀርተው ሳለ አልቀራህም የሚላቸው፣ ሁለትና ሶስተኛው ረክዓ ላይ ያሉ ስንተኛው ረክዓ ላይ እንዳሉ ሁሉ እንዳያውቁ የሚያደርጋቸው በርካታ ሰዎች አሉ። በዚህም ጥሩ ያደረጉ መስሏቸው አላህን ሳይሆን ሸይጣንን ይታዘዛሉ። በሆነ ባልሆነው ሰው እንዲጠረጥሩ፣ ከሰው ጋር እንዲጣሉ ያደረገ የጎተጎተ ሰው ላይ ድንበር የሚያልፉማል። ባለቤቶቻቸውን እየጠረጠሩ ያላግባብ የሚመቱ፣ ትርፍ ቃል የሚናገሩ፣ አልፎ ሁሉ ህይወታቸውን የሚያጠፉ፣ በትንሹ የጀመረው ዊስዋስ ለትልቅ አደጋ ያበቃቸው ሰዎች አሉ። እነሆ ጠላታችን ከሆነው ሸይጣን ምንም አይነት መመሪያ ልንቀበል አይገባም። አላህ በተከበረው ቃሉ ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተዒዝ ቢላህ ኢነሁ ሁወ ሰሚዑል ዓሊም ብሎናል። ከሸይጣን የሆነ ጉትጎታ ቢገጥምህ፣ ቢያስቆጣህ፣ ቢወሰውስህ አዑዙ ቢላሂ ሚነ ሸይጣን ረጂም በል፣ በአላህ ተጠበቅ፣ እንዲያድንህ ጠይቀው ተብለናል። በሆነ ባልሆነው የመወስወስና የሸይጣን ጉትጎታ ዝም ብሎ አይፈጠርም፣ መነሻ አለ። በአምስተኛው ክፍለ ዘመን ከነበሩት ኢማም አልሐረመይን በመባል ከሚታወቁት ሊቅ እንደተጠቀሰው በወስዋስ ችግር የመጠቃት ሰበቡ በዋነኝነት ሁለት ነገሮች ናቸው ብለዋል። አንደኛው የአቅል የአእምሮ ጉድለት ነው። ሁለተኛው ሸሪዓን አለማወቅ ነው ብለዋል። የአእምሮ ችግር መሆኑን ከሚያሳዩ ነገሮች መሃል አንዱ እንዲህ አይነት የወስዋስ ችግር ያለባቸው ሰዎች ውዱእ ሲያደርጉ አንድን ሰውነታቸውን ወይም ጀናባ ሲያወርዱ 10 ጊዜ ታጥበው ሳለ ያልታጠቡ መስሎ የሚታያቸውና የሚጠራጠሩ ከሆነ አቅላቸው ጉድለት ባይኖርበት እዚህ ባልደረሱ ነበር፣ ሸይጣን እንዲህ ባልተጫወተባቸው ነበር ብላ። ብዙ እንዲህ አይነት ምሳሌዎችን መጥቀስ ይቻላል። አልሰገድኩም ብለው ሁለት ሶስቴ ሶላት የሚደጋግሙ ሰዎች አሉ። ከሰዎች ጋር መስጂድ ሄደው ሰግደው ከመምጣታቸው ጋር ለረጅም ሰዓት ሻወር ቤት ውስጥ ቆይተው ወጥተው ሳለ አልታጠብኩም ብለው ተመልሰው ገብተው የሚታጠቡ አሉ። ለዚህ የሚያበቃቸው አቅላቸው በሚገባ ስለማያስብ ይሄን ክፍተት አግኝቶ ነው ሸይጣን የተጫወተባቸው። ኢብኑል ቀይም እና ኢብኑል ጀውዚ ረሒመሁሙላህ ተዓላ ከአቡል ወፋ ኢብን ዐቂል አልሐንበሊ እንደጠቀሱት አንዱ ወደ ኢብኑ ዐቂል መጥቶ አንቱ ኢማም ሆይ፣ እኔ ገላዬን ለመታጠብ ሁለትና ሶስት ጊዜ ውሃ ውስጥ ሙሉ በሙሉ ሰምጬ ወይም ተነክሬ እወጣለሁኝ። ይሄንም ከማድረጌ ጋር ጀናባ ያልወረደልኝ ይመስለኛል። ታጥቤያለሁ አልታጠብኩም ብዬ እጠራጠራለሁ ብሎ ሲጠይቃቸው አቡል ወፋ ረሒመሁላህ ተዓላ ዞር በል ከዚህ፣ አንተ ሶላት የሚባል ነገር የለብህም ቀርቶልሃል ብለውታል። ይሄን ውሳኔያቸውንም በሐዲስ ሲያጠናክሩ فقد صح عن النبي صلى الله عليه وسلم أنه قال رفع القلم عن ثلاثة ብለው ሐዲስ ጠቅሰዋል። ነቢዩ ሶስት ሰዎች የሚያደርጉት ነገር አይጻፍባቸውም ብለዋል። እነሱም የተኛ እስኪነቃ፣ ሕፃን ለአካለ መጠን እስኪደርስ፣ እብድ እስኪድን ድረስ ብለዋል። አንተ ጋር ያለው ችግር የእብደት ችግር ነው ብለውታል። ጀናባ ትጥበት ላይ መላ ሰውነትን ውሃ ካስነኩ ጀናባው ወርዷል። ሁለቴ ሶስቴ ውሃ ውስጥ ሙሉ በሙሉ ሰምጬ ተነክሬ እወጣለሁኝ። ከመሆኑም ጋር ጀናባዬ ወርዷል አልወረደም ብዬ እጠራጠራለሁ ነበር ያላቸው። የሼኹ መልሳቸው አንተ ጤነኛ አይደለህም፣ ውዱእም ሶላትም የለብህም ጤናን እስክታገኝ ድረስ ብለውታል። በእርግጥ ይሄ ማጋነን ወይ ሙባለጋ ያለበት ንግግር ነው። እዚህ ደረጃ ልደርስ አይገባም፣ አቅል ያለው ሰው ይሄን አያደርግም ማለታቸው። ሁለተኛው የወስዋስ ምክንያት እንደ ጁወይኒ ሸሪዓን አለማወቅን። ብዙ የወስዋስ ችግር ያለባቸው ሰዎች ዲንን የሚመለከቱ ህግጋትን አያውቁም። አቂዳቸውን የሙስሊምን እምነት በትክክል አይረዱም። አንድ ሰው መች ከእስላም እንደሚወጣ ያከፍራሉ የሚባሉ ንግግርና ድርጊቶች ምንና ምን መስፈርት ከተሟላ ሊያከፍሩ እንደሚችሉ፣ የኩፍርን ድርጊት ቢፈጽምም ሸርጡ ካልተሟላ እንደማይከፍር አለማወቃቸው፣ የሶላትና የጦሃራ ህግጋትን አለመረዳታቸው፣ እያንዳንዱ ሙስሊም እንደ ሙስሊምነቱ ሊያቃቸው የሚገቡ ዋጅብ የሆኑ የዲን ህግጋትን አለመማራቸው ትልቁ ወስዋስና ጉትጎታ ላይ ጥርጣሬ ላይ እንዲወድቁ አንድ ትልቅ ሰበብ ነው። እንዲህ አይነት በሮችን ለመዝጋት የተቀመጡ ግልጽ የዲን እስላም ህግጋቶች አሉ። በመሰረቱ ሁሉም ነገር ጦሃራ ነው፣ ነጃሳነቱ እስካልተረጋገጠ ድረስ። አንድን ዒባዳ ሰርተው ካጠናቀቁ በኋላ የሚፈጠር ጥርጣሬ ቦታ አይሰጠውም። እየሰገዱ ሳለ ጥርጣሬ ቢፈጠር ሶስተኛ ነው ወይስ ሁለተኛ ረክዓ ቢባል ሁለተኛ ረክዓ ተብሎ የተቀሩ ረካዎችን መጨረስ ይቻላል። ሙስልምነቱ በእርግጠኝነት የታወቀ ሰው በጥርጣሬ አይከፍርም። ኢላ ገይሪ ዛሊክ የሚሉ እስላም በግልጽ ያስቀመጣቸው መርሆዎች አሉ። እነዚህን ያላወቀ ሰው በተደጋጋሚ የወስዋስ ችግር ላይ ይወድቃል። ዲኑን ጠንቅቆ ያወቀ ሰው እማ ችግሩ በጭራሽ አይገጥመውም፣ ወኢማ ለወስዋስና ለጉትጎታ የሚገጥሙ የሚያበቁ ነገሮች እንኳ ቢገጥሙት ከነሱ መዳንና ማምለጥ ይችላል። እነዚህ ምክንያቶች እንዳሉ ሆኖ ማጥበቅና ድንበር ማለፍ ማክረር ወስዋስ ላይ የመውደቅ አንዱ ሰበብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሀለከል ሙተነጢዑን ብለዋል። አጥባቂዎች አክራሪዎች ጠፉ ብለዋል። በሆነ ባልሆነው ማጥበቅና መጨናነቅ መጨረሻ ላይ የወስዋስ ችግርን ያስከትላል። እንደዚሁ በማያገባን ነገር መግባትና የሁሉን ነገር በር መክፈት፣ ሁሉንም ንግግር መስማት፣ ከዙሪያችን ላሉ ነገሮች ሁሉ የልባችንን በር መክፈት፣ ከሁሉም አይነት ሰው ጋር መገናኘት መጨረሻ ላይ የወስዋስ ችግር ላይ እንዲወድቁ ሰበብ ሊሆን ይችላል። ከአንድ ሙስሊም የእስልምና ማማር መገለጫ አንዱ ማይመለከተውን ነገር ቸላ ማለት ነው። አማ ሁሉን ካነበቡ፣ ሁሉን ካደመጡ፣ ለሁሉም ነገር ልብ ከሰጡ መጨረሻ ላይ ልብ ሰላሙን ሊያጣ ይችላል። ሰውነታችንን ከብርድ ከተለያዩ በሽታዎች እንደምንጠብቀው ቀልባችንን ኢማኑን ሊያሳጡት ሊረብሹት ከሚችሉ ነገሮች መጠበቅ አለብን። ብዥታ ውስጥ ግራ የሚያጋቡና ብዥታ ውስጥ የሚከቱ ነገሮችን ከማየት ከመስማት ልንጠነቀቅ ቀልባችንን ነቅተን ልንጠብቅ ይገባናል። እና እነዚህ ዋና ዋና የሚባሉ የወስዋስ ሰበቦች ናቸው። ሌሎችም ሰበብና ምክንያቶች ይኖራሉ። የወስዋስ አይነቱ ብዙ ነው። ከሰዎች ውስጥ ሁሉም አይነት ወስዋስ የሚደራረብበት ነሰላሁ ሰላም ወልዓፊያ በአንድ ወይም በሁለት የሚጠቃ የተወሰኑት የሚኖሩበት ወይም አንድና ሁለት የሚያጠቃው ሰው ሊኖር ይችላል። ዋናውና ትልቁ የወስዋስ አይነት ኢማንና አቂዳ ላይ የሚፈጠረው ወስዋስ ነው። አላህን ራሱን በተመለከተ ስምና ባህሪዎቹን በተመለከተ ዝም ብለው የሚያስቡ ሰዎች አሉ። ይሄን በማድረጋቸውም በየጊዜው ማይገቡ ነገሮች ውስጣቸው ላይ ይፈጠራሉ። ጌታቸውን በተመለከተ መጥፎ ጥርጣሬን ይጠረጥራሉ። አላህ ማን ነው? ምን አይነት ነው? ማን ፈጠረው? ኢላ ገይር ዛሊክ የሚሉ መጥፎ ጥያቄዎች ነፍሳቸው ላይ ይፈጠራሉ።
የእንዲህ አይነት የሐሳብ ችግር ውስጥ ከቷቸው ሲያበቃ ሸይጣን ተመልሶ ደግሞ ይሄን በማሰብህ እንዲህ በማለትህ ከፍረሃል፣ ከዲንህ ወጥተሃል ይላቸዋል። በዚህ የመጣም አዝነው ተክዘው ያለቀሱ የሚውሉ፣ ሌሊቱን በሙሉ ሳይተኙ ፍራሻቸው ላይ ሲገለባበጡ የሚያድሩ፣ በዚህም ራሳቸውና ህይወታቸውን የሚጠሉ ብዙ ሰዎች አሉ። በዚህ መልኩ ህይወታቸውን ያበላሸባቸው ሸይጣን በየጊዜው የመጣ ከእስላም ወጥተሃል፣ በአላህ ከፍረሃል፣ መጨረሻ ጀሀነም ነው ኢላ ገይሪ ዛሊክ ያለ ያስፈራራቸዋል። እንዲህ አይነት ችግር ያለባቸው ሰዎች ባለንበት ጊዜ ሐቂቃ በጣም በዝተዋል። የዚህ መፍትሄው ምን እንደሆነ በመቀጠል የምንጠቅስ ይሆናል። ሌላው የወስዋስ አይነት ንያ ላይ የሚፈጠር ወስዋስ ነው። እጅግ በጣም በርካታ ሰዎች ጡሃራ ማድረግ ሲፈልጉ፣ ውዱእ ማድረግ ሲፈልጉ፣ ሶላት መስገድ ሲፈልጉ ንያቸው ላይ ሸይጣን የሚጫወትባቸው ሰዎች አሉ። ውዱአቸውን ካጋመሱ በኋላ ሸይጣን መጥቶ አነየትከም ይላቸዋል። አፍርሰው ድጋሜ እንደ አዲስ ውዱእ ማድረግ ይጀምራል። የተወሰነ ሰውነታቸውን ካጠቡ በኋላ አንደኛውን ረስተሃል ይላቸዋል። ወሀከዛ ውዱእን እየደጋገሙ ሶላተል ጀማዓ ያልፋቸዋል። ብዙ ውሃ ያፈሳሉ። በተለይ የውሃ ችግር ያለበት አካባቢ ላይ ራሳቸውም ይቸገራሉ፣ ሌሎችንም ያስቸግራሉ። ጀናባም ላይ ይሄው ነው። ታጥበው ወጥተው ድጋሜ ተመልሰው የሚገቡ አሉ። ከመታጠብ በፊት አነየትከም እያላቸው፣ የሆነ ሰውነትህን ውሃ አልደረሰውም እያላቸው፣ ወሀከዛ ሶላትም ላይ ነይተው ሐርመው ከገቡ በኋላ አልነየትከም በትክክል እያለ እንዲወሰወሱ የሚያደርጋቸው ሰዎች አሉ። ስንት እንደሰገዱ እንዳያውቁ አድርጓቸው ሶላታቸው የሚደጋግሙ አሉ። በሶላቱም በውዱኡም በዚህ መልኩ እየረበሸና እየወሰወሳቸው መጨረሻ ላይ የማጥበቅና የማክረር ችግር ላይ እንዲወድቁ ቢድዓ ውስጥ እንዲገቡ ያደርጋቸዋል። ከጊዜ በኋላም በዚህ መልኩ ሶላትን፣ ውዱእን፣ ትጥበትን እየደጋገሙ እንዲሰላቹ በማድረግ ከዲናቸው እንዲርቁ አልፎ ሁሉ ዒባዳን እርግፍ አድርገው እንዲተው ያደርጋቸዋል። ንጹህ የሆነውን ውሃ ተነጅሷል እያለ ሙሉ ባልዲ ውሃ የሚያፈሱ፣ ሙሉ በርሜል ውሃ የሚያፈሱ ሰዎች አሉ። ጾምም ላይ ሐጅም ላይ ይሄው ነው። ሐጅ ላይ ጠዋፍ ስንት እንዳደረጉ ስንት ጠጠር እንደወረወሩ ልባቸው እያወቀ መጀመሪያ ቆጥረው ያመጡትን ጠጠር በአግባቡ ጨርሰው ወርውረው ሳለ አምስት ነው የወረወርከው፣ ስድስት ብቻ ዞረህ ነው የወጣኸው እያለ ዳግም ያስለፋቸው ሰዎች አሉ። በዚህም ዒባዳቸው እንዲበላሽ የዒባዳን ጥፍጥናም ጭምር እንዲያጡ ያደርጋቸዋል። የወስዋስን በር ከፍቶ ትቶ ከሸይጣን ኋላ የመሄድ አንዱ ትልቁ መዘዝ፣ ትልቅ ከሚባሉ መዘዞች መሃል አንዱ የዒባዳን ጣዕም ማጣት ነው። በዒባዳ የመጣ ነፍስየን መድከም ነው። ወሀከዛ ከወስዋስ አይነቶች ሌላው ሙዓመላ ላይ ከሰዎች ጋር ባለን ግንኙነትና መሸጥ መለወጥ ላይ ግብይት ላይ የሚፈጠር የወስዋስ አይነት አለ። ሸጠው ወይም ገዝተው በሙሉ ልባቸው ሰላም ሆኖ ወደ ቤታቸው መመለስ የማይችሉ ሰዎች አሉ። ከቤት ሲወጡ የያዙት 500 ብር ከመሆኑ ጋር 1000 ነበር የያዝኩት 500 ጠፋኝ የሚሉ ሰዎች አሉ። ሁሌ ከቦርሳዬ ላይ ብር ይጠፋኛል እያሉ በግልጽ የሚናገሩ ሰዎች አሉ። ለገዙት ዕቃ ሂሳብ ከፍለው ሳለ አልከፈልከም ብላቸው ድጋሚ ሁለት የሶስት የሚከፍሉ ሰዎች አሉ። ጭራሽ ሁሉ ወስወሳቸው ከልክ አልፎ እቃውንም ገንዘቡንም አልፈለግም ብለው ጥለው የሚሄዱም አይጠፉም። ከዛ ከወስዋስ አይነቶች በሁሉም ነገር ነፍስን የሚወሰውስ የወስዋስ አይነት አለ። በየጊዜው ራሳቸው የሚጠራጠሩ፣ ያላሉትን ብያለሁ የሚሉ፣ ያላደረጉትን አድርጌያለሁ የሚሉ ሸይጣን የተጫወተባቸው ሰዎች አሉ። ሀከዛ በዚህ መልኩ የወስዋስ ችግር ላይ የወደቁ ሰዎች የዲንም የዱንያም በርካታ ችግሮች ይደርሱባቸዋል። ከዲን አንጻር ወስዋስ የሚያደርሰው ችግር እንዲህ አይነት ችግር ላይ የወደቀ ሰው ከጊዜ በኋላ ዒባዳን እየጠላ እየሰለቸ ይሄዳል። ብሎም ሙሉ በሙሉ ሊተው ይችላል። ሶላት መስገድን፣ ቁርአን መቅራትን ከጊዜ በኋላ ሊያቆም ይችላል።
በዚህ መልኩ ዒባዳዎችን በመተው ሸይጣን የመጣ ሶላትን መተውህ፣ ቁርአንን መተውህ ሶላትን ቁርአንን የመጥላትህ ምልክት ነው። ሶላትና ቁርአንን መተው ኩፍር ነው ያለ ሌላ የጭንቀት በር ይለቅባቸዋል። በትንሹ የጀመረው የወስዋስ ችግር መጨረሻ ላይ እዚህ ደረጃ ይደርሳል። እንደዚሁ ዱንያዊ ችግሮችም አሉት። ገላቸውን ለመታጠብ በተደጋጋሚ ወደ ሻወር ቤት በመግባት ውዱእ አድርገው ሳለ ድጋሜ ለማድረግ ወደ ውዱእ ማድረጊያ ቦታ በመሄድ ጊዜያቸው ይቃጠላል፣ ውሃን ያባክናሉ። ደግመው ደጋግመው ሰውነታቸውን በማጠብም ሰውነታቸው እንዲጎዳ ሊያደርግ ይችላል። ሽንታቸውን ሸንተው እንደቆመላቸው እስትንጃ አድርገው መውጣት እየቻሉ ሽንቴ አላለቀም እያሉ ለረጅም ሰዓት ያማጡ ቆይተው ለኩላሊትና ለመሰል ችግሮች እንዲዳረጉ ሰበብም ጭምር ይሆናል። በዚህም ጤናቸውን ይጎዳሉ። ወሀከዛ የውስዋስ ችግር ትምህርት እንዳይማሩ፣ ዕልም እንዳይቀሩ፣ ነግደው እንዳያተርፉ ያደረጋቸው ሰዎች ስራ ትተው ስራቸው ሸይጣን የሚያመጣውን ወስዋስ ማብሰልሰል ብቻ ይሆናል ማለት ነው። ከዚህም አልፎ በዚህ መልኩ የራሳቸውን ዲንና ዱንያ ከመጉዳት አልፎ ሌሎችንም ጭምር ሊጎዱ ይችላሉ። ለወስዋስ እጅ የሰጡ ሰዎች እነሱን እያዩ በእነሱ ያሾፉና እየሳቁ አልፎ ሁሉ ስማቸውን በመጥፎ እያነሱ እያሟቸው ብዙዎቹ ወንጀል ላይ እንዲወድቁ ሰበብ ይሆናል። ማነው ዋጅቡና ሊሆን የሚገባው እንደዚህ አይነት የተፈተነን ሰው ሲያዩ ለሱ ዱዓ ማድረግ፣ ከእንዲህ አይነቱ ሙሲባም አላህ እንዲጠብቀን ለራሳችንም ዱዓ ማድረግ ነው። اللهم عافيه ማለት ነው። اللهم عافني مما ابتليته به ማለት ነው። ወላኪን ሁሉ ሰው ይሄን ላያቅ ይችላል። እንዲህ አይነት የወስዋስ ችግር ያለባቸው ሰዎች ደጋግመው ሲሰግዱ፣ ደጋግመው ውዱእ ሲያደርጉ በሚያዩበት ወቅት የሚያሾፉ የሚያሙ ሰዎች አይጠፉም። የእነሱ ድርጊትም ተገቢ አይደለም። ላላዋቂዎች አርአያም ጭምር ሊሆን ይችላል። እንዲህ አይነት ችግር ያለበት ሰው አልሰገድኩም ብሎ ደጋግሞ የሚሰግድን ሰው ያዩ ጥሩ ያደረገ መስሏቸው የእሱን መንገድ የሚከተሉ ሰዎች አላዋቂዎች አይጠፉም። ከዚህ የከፋም አለ። ዲንና የዲን ሰዎች በመጥፎ እንዲጠሩ ሰበብ ሊሆኑ ሁሉ ይችላሉ። እንዲህ አይነት ችግር የተጠቃን አንድን ሰው በማየቱ ምክንያት በየቤቱ እየዞረ ልጆቻችሁን ቁርአን ሐዲስ አታስተምሩ፣ ወደ ዲን እንዲጠጉ አታድርጉ፣ የገሌ ልጅ ኢማን እያለ ዲን እያለ መጨረሻ ላይ እንደምታዩት ሆኗል። እሱን ለዚህ ያበቃው እሷን ለዚህ ያበቃት ዲኑ መስሏቸው ሰውን ከዲን የሚያርቁ ሰዎች ሊኖሩ ይችላል። እነሆ ይህ የወስዋስን ምንነትና መንስኤውን ጉዳቱን ያየንበት ክፍል በተወሰነ መልኩ ሰፋ ያደረግነው ይሄን ትልቅ አደጋ ሰዎች አውቀው ይሸሹት ዘንድ ነው። ያልተጠቁበት ከሩቁ ይጠነቀቁት ዘንድ ነው። የተጠቁበትም ተቻላቸው ያክል ቀጥለን የምንጠቅሳቸው መፍትሄዎችን መድኃኒቶችን በመጠቀም ካሉበት ለመውጣት ጥረት ያደርጉ ዘንድ ነው። የአንድን ነገር አደገኝነቱን ካወቁ ሰዎች በሚችሉት ሁሉ ይሸሹታል፣ ይርቁታል። እነሆ የዚህ ችግር መፍትሄው ያኒ ወስዋስ አቂዳና እምነት ላይ የሚሆን አላህን በተመለከተ ስምና ባህሪውን በተመለከተ ተገቢ ያልሆኑ ልብ ላይ የሚመላለሱ ጥያቄዎችና ከፍር ያሉ አልከፈርኩም እያሉ የሚሰቃዩ ሰዎችንም ችግር ለመፍታት ይሆን አሕካምና አጠቃላይ የህይወት ጉዳይ ላይ ሶላት ላይ፣ ጦሃራ ላይ፣ ጠላቅ ወይም ፍቺ፣ የኒካህ መውረድ አለመውረድ ላይ የወስዋስ ችግር ያለባቸው ሰዎች የችግሩ መፍትሄ በጥቅሉ ሸሪዓን ማወቅ ነው። እነሆ ሙስሊም ነፍስያውና ሸይጣን ውስጡ ላይ በፈጠሩት ሐሳብ አላህ ዘንድ አይቀጣም። ይህን ውስጡ ላይ የተፈጠረውን ሐሳብ ፈልጎት አምኖበት እስካልተናገረው ወይም በተግባር እስካላዋለው ድረስ ይህ በእንዲህ አይነት ችግር የተጠቁ ሰዎች ለብ ብለው ሊሰሙት፣ ሊረዱት፣ ሊሰሩበትና መድኃኒቴ ይህ ነው ሊሉት የሚገባ ጉዳይ ነው። ሙስሊም ልቡ ውስጥ በሚፈጠር ሐሳብ ብቻ አላህ ዘንድ አይጠየቅም። ይህ ውስጡ ላይ ነፍስያውም ይሁን ሸይጣን የፈጠሩትን ሐሳብ በንግግር እስካልገለጸው ወይም በተግባር እስካላዋለው ድረስ ምንም ይሁን ምን። አልዓላማ ኢብኑ ዑሰይሚን ረሒመሁላህ ተዓላ መንዙመት አልቀዋዒድ ወልኡሱል ላይ ثم حديث النفس معفو فلا حكم له ما لم يؤثر عملا ያል ነፍሳችን ውስጥ የሚፈጠሩ ሐሳቦች፣ ከራሳችን ጋር ውስጣችን የሚያነጋግረን ንግግሮች معفو በዲኑ ይቅር የተባሉ ናቸው። فلا حكم له ሁክም የለውም። ውስጥ ላይ የሚፈጠርን ሐሳብ ብቻ መሰረት አድርጎ ከፍረሃል፣ ከእስላም ወጥተሃል፣ ሶላት ተበላሽቷል፣ እንዲህ ሆኗል አይባልም። ما لم يؤثر عملا ተግባር ላይ እስካልዋለ ድረስ፣ በተጨባጭ እስካልታየ፣ በምላስ እስካልተገለጸ ድረስ ብላ። وهكذا ፉቃሃዎች رحمهم الله وحفظ الأحياء منهم ሸክና ጥርጣሬ ሁለት ቦታ ላይ አይጎዳም ብላ። አንደኛ ስራን ካጠናቀቁ በኋላ የሚፈጠር ጥርጣሬ ሲሆን፣ ሁለተኛው በየጊዜው የሚፈጠር የሚደጋገም ጥርጣሬ፣ ወስዋስ ደረጃ የደረሰ ጥርጣሬ። አንድ ሰው ሰላቱን ጨርሶ ካሰላመተ በኋላ ሶስት ነው አራት የሰገድኩት ቢል ይህ ጥርጣሬ ቦታ አይሰጠውም። ጨርሰሃል፣ ተነስተህ ሂድ፣ ሱናህን ስገድ። አንድ ሰው ውዱኡን አጠናቆ ግራ እግሩን አጥቦ ከጨረሰ በኋላ ቀኝ እጄን አጥቤያለሁ አላጠብኩም፣ ፀጉሬን አብሻለሁ አላበስኩም ብሎ ቢጠራጠር ቦታ የለውም። ሰባት ጊዜ ጠዋፍ ጨርሶ ወደ ሶፋና መርዋ እየሄደ ሳለ ከካዕባ ዙሪያ አምስቴ ነው ስድስቴ ወይ ሰባቴ የዞርኩት ብሎ ቢጠራጠር አጠናቀ ጨርሰ ከቦታው ከወጣ በኋላ ከሆነ ያስታው እንዲህ አይነት ሐሳብ የተፈጠረው ተው ቦታ አይሰጠውም። ወሀሉም መጀራ። ይህ ብቻም አይደለም። ሁለተኛው ዒባዳው ላይ ስራው ላይም እንኳ ቢሆኑ በየጊዜው የማመንታት የመወስወስ የመጠራጠር ችግር ያለበት ሰው ቦታ አይሰጠውም። ኢብን ዑተይሚን ረሒመሁላህ ተዓላ እዛው መንዙማቸው ላይ والشك بعد الفعل لا يؤثر وهكذا إذ الشكوك تكثر ብላ፣ ሸክ ከበዛ ጥርጣሬ ከበዛ ቦታ አይሰጠውም፣ ዒባዳን አያበላሽም ብላ። በዛ አልበዛ የሚባለው አንዱ ሰላት ላይ ሁለት ሶስት የሚጠራጠር ከሆነ ወይም በቀን ውስጥ ከሚሰግዳቸው ሰላቶች ሁለቱ ሶስቱ ላይ የሚጠራጠር ከሆነ ይህ የወስዋስ ችግር አለበት ይባላል። እንዲህ አይነት ችግር ያለበት ሰው የሚሰማውን ውስዋስና ማመንታት ቦታ ሊሰጠው አይገባውም። ፈጅር እየሰገደ ፋቲሓ ቀርቻለሁ አልቀረም ብሎ ከተጠራጠረ፣ ዙህርም ላይ የሆነ ረካ ላይ ቀርቻለሁ አልቀረም ብሎ ከተጠራጠረ እንዲህ አይነቱ ሰው የወስዋስ ችግር አለበት። ለእንዲህ አይነቱ የውስጥ ስሜት ቦታ ሊሰጠው ይገባል። ቀርቻለሁ ብሎ ሊሄድ ይገባዋል። فدع لكل وسواس يجي به لكع ብላ፣ ወራዳ የሆነው ሸይጣን የሚያመጣውን ወስዋስ ቦታ አትስጠው ብላ ረሕመቱላሂ ዐለይህ። ኢዘን ዲናችን ላይ ውስጣችን ላይ በሚፈጠር ስሜት ሐሳብ ብቻ አላህ ዘንድ አንቀጣም። ዒባዳዎች ላይ የምናደርጋቸው ድርጊቶችም ላይ የሚፈጥረው ተጽዕኖ የለም እስካልተናገርነው ተግባር ላይ እስካላዋልነው ድረስ። ከመሆኑም ጋር ዲኑ እንዲህ አይነት ወስዋሶችን እንዲህ አይነት ስሜቶችን እንድንታገላቸው እንድናስወግዳቸው አዞናል። ደጋግመን እንዳናስበውና እንዳንከታተለውም አስጠንቅቆናል። ሶላት የሰገደን ሳለ አራተኛ ነው ሶስተኛ ረካ ብለን ከተጠራጠረን እዛው ቆመን ያሰበን መዋል ሳይሆን ሶስተኛ ነው ብለን አራተኛውን እንቀጥላለን። አንድ ነው ሁለት ካለን አንደኛ ነው ብለን ሁለተኛውን እንቀጥላለን። በዚህ በሩ ይዘጋል ማለት ነው። ይህ ላይ አዑዙ ቢላሂ ሚነሸይጣኒር ረጂም ማለት ከጀመርንበት አላህን ጠብቀኝ ካልነው ከጊዜ በኋላ ችግሩ ይጠፋል። ከጥሩ ሰዎች ጋር እንድንውል፣ ከመጥፎ ሰዎች እንድንሸሽ፣ የነፍስ ጉትጎታን እንዳንከታተል ሸሪዓ አስቀድሞ መክሮናል። ዒባዳ ነክ የሆኑ ጉዳዮች ላይ ጥንቃቄ በሚል ሽፋን እንዲህ አይነት በር ከፍተው አልዘጋ ብሏቸው የሚቸገሩ ሰዎች አሉ። ጥሩ ያደረጉ መስሏቸው ከጌታቸው ጋር ያላቸውን ግንኙነት የሚያበላሹ፣ የአእምሮ ወይም የመንፈስ ችግር ኖሮባቸው ማይፈልጉትን ነገር የሚያስቡ ማይፈልጉትን ነገር የሚናገሩ ሰዎች አሉ። በዚህ መልኩ ያለ ፍላጎቱ ያልሆነ ንግግር የሚናገር ሰው አላህ ተባረከ ወተዓላ በዛ አይጠይቀውም፣ አይቀጣውም። ወላኪን ዲን ነው፣ ኢማን ነው፣ ዒባዳ ነው ያሉ እንዲህ አይነትን ነገር በር የሚከፍቱ ሰዎች ጥንቃቄ ሊያደርጉ ለኻቲማቸው ሊሰጉ ይገባል። በወስዋስ ችግር ተጠቅቶ ሰላም ያጣ ሰው ቁርአንን አዘውትሮ ሊቀራ፣ የጠዋት ማታን ዝክር ሊል፣ ኢማኑን ሊያጠናክር፣ ከመጥፎ ነገር ሊርቅ፣ ዲንን ሊማር ይገባዋል። ሸይጣን ብዙ ጊዜ የሚቆጣጠረውና እንደፈለገ የሚያደርገው ጃሂልን ነው። ኢማኑ ላይ ጠንካራ የሆነ፣ ኢማኑ እውቀት ላይ የተመሰረተን ሰው በቀላሉ አያጠቃም። ለዚህም ነው ያለ እውቀት ዒባዳ የሚያደርጉ 100 ሰዎች ከሚሞቱ አንድ ዓሊም ቢሞት ሸይጣን ይደሰታል። ዓለመን እውቀት ያለውን ሰው ስለሚፈራ፣ እንደሚያሸንፈው ስለሚያውቅ፣ ሌሎችም እሱን የሚያሸንፉበትን መንገድ ስለሚያሳውቃቸው። ብዙ አላዋቂዎች ላይ አላህን በተመለከተ፣ አኺራን በተመለከተ፣ ሸሪዓን በተመለከተ ሙስሊም በውስጡ በራሱ የማይወዳቸው ነገሮችን ነፍሱ ላይ እንዲፈጠር ያደረገ ኢማናቸውን የሚፈታተንበት ሁኔታ ከላይ እንደተጠቀሰው የአላህን ባህሪያትና ሽፋዎችን ያነሳ እንዲመራመር የሚያደርገው፣ መጨረሻ ላይም ይሄን ማን ፈጠረው፣ ይሄን ማን ፈጠረው፣ አላህንስ ማን ፈጠረው ያለ የሚጠይቃቸው፣ በአላህ ከፍረሃል ያለ የሚወሰውሳቸው ሰዎች አሉ። ይሄን ወዶ የተቀበለ ሰው ነዓም ከፍሯል ሊባል ይችላል። ወላኪን ይሄን ስሜት የሚጠላ፣ ለምን ብሎ ራሱን የሚወቅስ ሰው፣ አልፎ ሁሉ መፍትሄ የፈለገ የሚያለቅስ ሰው በጭራሽ እሱ ጋር ኩፍር የለም። ይህ ማልቀሱና መጨነቁ ውስጡ ላይ የሚፈጠረውን እንዲህ አይነቱን ስሜት መጥላቱ ግልጽ የሆነ የኢማን የሙእሚንነት ምልክት ነው። ሆኖም እንዲህ አይነቱን ነገር ሊከታተለው ሊያበዛው አይገባም። ለማስወገድ ጥረት ሊያደርግ ይገባዋል እንጂ እኔ ከፍር ያለው ያለ ራሱን ሊያከፍር፣ ሶላት ብሰግድ ሁሉ ምን ያደርግልኛል ብሎ ሊተው አይገባውም። ይሄ የሚያደርጉ ሰዎች አሉ። ሶላት የሰገድኩ ሳለ ለምን ትሰግዳለህ? ባለፈው ከፍረህ የለም ወይ፣ ከእስልምና ወጥተህ የለም ወይ ያለ ያሰቃየኛል ብለው በተደጋጋሚ የሚናገሩ ሰዎች አሉ። በሐቂቃው ግን እንዲህ አይነት ችግር የገጠማቸው ሰዎች ይሄን ስሜት እስከጠሉትና ከሱ ለመሸሽ ሙከራ እስካደረጉ ድረስ ይህ ስሜት የሙእሚንነታቸው ምልክት ነው። አቡ ዳውድ እና ኢማም አሕመድ ከአብዱላህ ብን ዓባስ በዘገቡት ሐዲስ አንድ ግለሰብ ወደ ነቢዩ መጣና አንቱ የአላህ መልእክተኛ ሆይ፣ እኔ አንዳንዴ ውስጤ ላይ የሚሰማኝ ስሜት አለ። ይሄን የሚሰማኝን ስሜት በአፌ ግልጽ አድርጌ ከምናገረው ከሰማይ ወድቄ ብፈተፈጥ አሊያ ደግሞ ተቃጥዬ ከሰል ብሆን እመርጣለሁ ሲላቸው ነቢ ዓለይሂ ሰላቱ ወሰላም አላሁ አክበር አሉ ሶስት ጊዜ። እንዲህ አይነት ስሜት ተሰማችሁ እንዴ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር አሉና የሸይጣንን ሴራ ወደ ጉትጎታ ያዞረው አላህ ምስጋና ይገባዋል። ይሄን እንደ ኒዕማና ጸጋ በመቁጠር አላሁ አክበር ብለዋል ሶስት ጊዜ፣ አልሐምዱሊላህ ብለዋል። ብዙ ሰዎች እንደሚገምቱት ኩፍርና አደጋ አድርገው አልቆጠሩትም። ነብዩ ሰለላሁ ዐለይሂ ወሰለም ሸይጣን እናንተን ከዲናችሁ ሊያወጣ ከአላህ ሊያርቅ የሚያደርገው ጉትጎታ ሁሉ ከሽፎ ሳይሳካ ቀርቶ ወስዋስ ብቻ ነው የሆነው። ከዛ ያለፈ ነገር ማድረግ አልቻለምና እናንተ ከሱ በልጣችሁ ተገኝታችኋል፣ አሸንፋችሁታል ማለታቸው ነው ዓለይሂ ሰላቱ ወሰላም። በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰላም አላህን ካመሰገኑ ካላቁት በኋላ ደስታቸውን ከገለጹ በኋላ ሐዲሳቸው ላይ መፍትሄ ሊሆን የሚችልን ነገር ነግረውታል። እንዴት በዲንህ ትጠራጠራለህ? እንዴት እንዲህ አይነት ስሜት ይሰማሃል? ኢማንህ ችግር አለበት አላሉትም። እንዲህ አይነት ስሜት ተሰማችሁ እንዴ? አልሐምዱሊላህ፣ አላሁ አክበር፣ አላሁ አክበር ነው ያሉት። ከዛ በኋላ አንዳችሁ እንዲህ አይነት ስሜት ሲሰማው ፈላ የስተርሲል አይከታተለው እንዲህ አይነቱን ነገር በዛው አይቀጥል። አዑዙ ቢላሂ ሚነ ሸይጣን ረጂም ይበል። አመንቱ ቢላሂ ወሕደሁ በአላህ ብቻ አመንኩኝ ይበል። በአንዳንድ ዘገባዎች አመንቱ ቢላሂ ወረሱሊህ በአላህና በረሱል አምኛለሁ ይበላል። መፍትሄው ይሄ ነው። ይሄን ነገር ወዶ በዚህ ዙሪያ እያሰቡ አለመቀጠል። አላህ ማን ነው? ከየት መጣ? ከሱ በፊት ማን ነበር? አላህን ማን አስገኘው? ኢላ ገይሪ ዛሊክ መናገሩ መግለጹ የሚከብድን ነገር ውስጡ ላይ ሸይጣን የሚፈጥርበት ሰው አለ። ሙእሚን የሆነ ሰው ይሄን ወዶ አይቀበልም፣ ይጠላዋል። ከመጥላቱም የመጣ ነው ሰሐቢዩ ይሄን ከምናገረው ከምገልጸው ከሰማይ ወድቄ ብፈተፈት ተቃጥዬ ከሰል ብሆን ይሻለኛል ያለ። ይሄን ስሜት መጥላቱ የሙእሚንነቱ ምልክት ነው። ምንም እንኳ የኢማን ምልክት ነው ቢባል ይሄን ነገር ያብሰለሰሉ መቆየቱ ተገቢ አይደለም፣ አይመከርም። ስለዚህ ነብዩ فلا يسترسل ይሄን አይከታተለው፣ ሐሳቡን ወደ ሌላ ያዙር። ለዚህም ያግዘው ዘንድ أعوذ بالله من الشيطان الرجيم ይበል፣ آمنت بالله وحده ይበል፣ آمنت بالله ورسوله ይበል ብላ። እነዚህ ቃላት ለምን ተመረጡ? ምክንያት አላቸው፣ ወደፊት የሚጠቀስ ይሆናል። ከሰሐቦች መሃል አንዱ አይሁዶች ሰላት ስንሰግድ ምንም አይነት ወስዋስ አይሰማንም፣ በሙሉ ልብ ነው ምንሰግደው ይላሉ ተብሎ ሲነገረው ቀድሞውን ሸይጣን ባዶ ልብ ውስጥ ምን ሊያደርግ ይገባል ብሎ መልስ ሰጥቷል። አይሁዶች በነቢይ የካዱ የከፈሩ ሰዎች ናቸው። ሲሰግዱ ምንም አይነት ወስዋስ እንደማይሰማቸው ሲናገሩ ሸይጣን እኮ የሚወሰውሰው ልቡ ላይ ኢማን ያለበትን ሰው ነው ሊያሸንፈው እየታገለ። ቀድሞውኑ ልቡ ላይ ኢማን የሌለ ሰው ልቡ ወና ነው፣ ባዶ ነው። ሸይጣን ምን ሊያደርግ እዛ ይሄዳል? በቁጥጥሩ ስር አድርጎታልና ከሱ ጋር ምንም አይነት ግብግብ የሚፈጥርበት ምክንያት የለም ብላ። ኢብኑ ከሲርም رحمه الله تعالى وإن تبدوا ما في أنفسكم أو تخفوه يحاسبكم به الله የሚለውን የበቀራን አንቀጽ ሲፈስሩ فأما ما لا يملك دفعه من وسوسة النفس وحديثها የሰው ልጅ ሊቆጣጠረውና ሊያስወግደው የማይችል የነፍስ ጉትጎታ ወስዋስማ فهذا لا يكلف به الإنسان የሰው ልጅ በዚህ ላይ አይጠየቅም።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።